ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅቴ አብሬ ቆይታ የማደርገው ከ Chaplain ኤዲ ወይንም አደፍርስ ሀብቴ መካሻ ጋር ነው። እሳቸው በአሜሪካን የ community መሪና የግጭት አፈታት አማካሪ ናቸው። መንግስት ሰሞነኛውን ዲያስፖራዎች ወደ ሀገር እንዲመጡ ጥሪ ማቅረቡን ተከትሎ ወደ ሀገራቸው መጥተዋል። ከእሳቸው ጋራ ቆይታ የማደርግ ነው የምሆነው። እሳቸው እንግዲህ የተለያዩ መጽሐፍትን የጻፉ እንዲሁም የተረጎሙ ናቸው። የመጀመሪያው መጽሐፍ ሚዛናዊ ታሪክና ፖለቲካ የሚል የጻፉት መጽሐፍ አለ። ሌላኛውም ኩራተኛው ድመት የሚል የእሳቸው ድርሰት ነው። የተላላፊ በሽታዎችና የኮሮና ታሪክ መንስኤና የሕክምና ዘዴዎች የሚል ሌላኛውም ያነሱት መጽሐፍ አለ። ከዛ ውጪ ከተረጎሟቸው መጽሐፍቶች መካከል በደራሲ ሳህለ ስላሴ ብርሃነ ማርያም የተጻፈውን በእንግሊዝኛ አፈርሳታ የሚለውን አፈርሳታ በሚል ወደ አማርኛ ቋንቋ መልሰውታል። ከእሳቸው ጋር እንግዲህ የቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። አቶ አደፍርስ ወይንም ኤዲ ጥሪዬን አክብረው እዚህ ስለተመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ ዘላለም፣ ለዚህ እድል ያበቃኝ እግዚአብሔር የተመሰገነ ይሁን። ይህን ድጋፍ የሰጡኝና ወደዚህ ሀገር መተን እንድንስተናገድ ላደረገው አሜሪካ መንግስት የፈቀደልን ያለውበት የኢትዮጵያ መንግስትንም ቤተሰቦችንም ተባባሪ አገልግሎት የተሳታፊ ባለቤት ወይዘሮ ፋንታዬ፣ ልጆቼን ቀዳማዊት ስምረትን፣ የቀደሙ አስተማሪዎችን ከአባ ፍሬ ሰንበት ጀምሮ እስከ ዶክተር አበራ ገይ ድረስ በሙያ ትምህርት የረዱኝን ሁሉ ላመሰግን እወዳለሁ።
እንግዲህ አብረን ቆይታ ወደምናደርግበት ርዕሰ ጉዳይ እንሂድና እንደሚታወቀው እርስዎ አሁን ወደዚህ በሚመጡበት ጊዜ ኢትዮጵያ የተለያየ ሁኔታ ውስጥ እያለፈች እንደሆነ በተጨባጭ ይረዱታል። ውጭ ያለው ዲያስፖራም ለእናት ሀገሩ ለኢትዮጵያ በርካታ ስራዎችን ከመቼውም ጊዜ በላይ ባሳለፍናቸው ጊዜያቶች ውስጥ እያደረገ እንደነበረ ተጨባጭ ነው። እነሱን ነገሮች እናነሳለን። ኢትዮጵያ ምን አይነት ቅርቃር ውስጥ ገብታለች፣ መውጫ መንገዷ ምንድን ነው የሚለውን በኋላ ላይ እናነሳለን። ግን ስለ አንድ መጽሐፎት እናንሳ። እዚህ አፍርሳታ በሚለው መጽሐፍ ላይ ትርጓሜውን እርስዎ ኖት የሰሩት እና መጨረሻ ላይ ሲያስቀምጡ ማስታወሻነቱ ከልጅነት ጀምሮ ለማከብረው ለጉራጌ ማህበረሰብ ይሁንልኝ የሚል አስቀምጧል። ምንድነው ምክንያቶት የሚለውን እናንሳ። እግረ መንገድ ግን መጽሐፉ ስለምንድን ነው የሚያወራው? እንደው እኔ እንኳን አይቼዋለሁ። ተመልካቾቻችን ማየት ቢኖርባቸውና ገዝተው መጠቀም ካለባቸው እስቲ እናንሳው።
መጽሐፉ በኢትዮጵያ ካሉት ጠቃሚ የሀገራችን እሴቶች አንዱ ስለሆነው አፈርሳታ፣ በአማርኛው አውጫጭኝ ይባላል። እንደ ሌሎቹ ከሁሉም የኢትዮጵያ ማህበረሰቦች ገዳ፣ አውጫጭኝ በአማርኛ ከነዚህ አንዱ ነው እና በዚህ የግጭት አፈታት በማህበረሰብ ውስጥ የሚከሰቱ ግጭቶችን፣ ወንጀሎችን በመከታተል ባህላዊ እሴቶችን በመጠቀም ሰዎች ወደ መልካም ኑሮ፣ ወደ መግባባት፣ ወደ ፍቅር መኖር የሚያደርሳቸው በስራ ታታሪነት የጉራጌ ማህበረሰብ የማደንቀው ነው። በልጅነት ጀምሮ በስራ ለአባቴ ካለፈ ጀምሮ ስሰራ ስለቆየው በቃ ሰዎች በጣም ሲተጋ አንድ ሰው ጉራጌ ነው ይሉኛል። አዎ በተግባር በመርህም ደረጃ በዘር ሳይሆን እላለሁና በጣም ጠቃሚ ነው፣ ወቅታዊ ነው። ያለንበት ሀገርም ደግሞ ያሉ ግጭቶች በባህላዊ እሴቶችና በዘመናዊ እንዲፈቱ ያለንበት መንግስት እኛን immigrant ኦችን ይደግፋል እና ከብዙ አቅጣጫ ነው ይሄን መጽሐፍ የወደድኩት። African Book Series ከሚባሉት በነ ቺኑዋ አቼቤ ከደረሱት ውስጥ በዝርዝር ውስጥ ከሰፈሩት አንዱ ይህ መጽሐፍ ነው።
ምናልባት አንድ ነገር አንስተውልኛል። ባለንበት ሀገር የአሜሪካ መንግስት ባሉበት ሀገር በዚህ የእርቅ ስራ እንዲሰራ reconciliation ነገር ውስጥ እንድትሳተፉ ስደተኞችን እንደሚያደርግ አንስታ፣ ለምንድን ነው የሚጠቅመው? የትኞቹን ለማስታረቅ ነው? በምን አይነት ሂደት ውስጥ አሜሪካ እንዲህ አይነት ችግር አለባት ወይስ ምንድን ነው የሚለው እናንሳ።
በትክክል እንደውም ባህላችን እግር ከእግር ይጣላል ይባል የለም። እኔ ራሴ ቀኝ እጄ ከግራ እግሬ ይጋጫል አይደል እንዴ? ጠዋት ያልኩትን ነገር ከሰዓት በኋላ እንደዚህ ብዬ ነበር ጠይቃለሁ። በአንድ ሰው ውስጥ እንኳን በትዳርም አለ ባልና ሚስት አንድ አካል ናቸው ይላል ትልቁ መጽሐፍ። ግን ይኖራል ከተለያየ background even identical twins የሚባሉት ምን እንደሚባል በአማርኛ አላውቅም።
መንታ።
አዎ ከመንታ ሁለት fraternal twin እና identical ፍጹም መንትዮች አሉ እና natural ነው። ግን ትልቁ ቁም ነገር ምንድነው? ግጭት እንዴት ይፈታል ነው። እና አሜሪካ መንግስት እዛ የራሱ ግጭት ያለባቸው ማህበረሰቦች ናቸው በተለያየ ምክንያት በ Native American፣ ነባር አሜሪካን እና በመጤዎቹ በነጮቹ በጥቁሮች እና በስፓኒሾች ባስኒያዎች ጋር እና ይህ ሲደረግ እነሱ ተጨማሪ ግጭት አይፈልጉም። የነበረውም ግጭት እንዲፈታና በሰላም እንዲኖሩ ይፈልጋሉ። ውስብስብ ሁኔታ ያጋጥማል። ሴንት ሉዊስ ያጋጥሞኛል። የታክሲ ባለሀብቶች ተጣልተው ዳኛውን የመራው በማህበረሰብ ደረጃ ይፈታ ብሎ ትውልድ ኤርትራውያን በትዳር ሲጣሉ፣ በተለያየ ኢትዮጵያውያን፣ ሌላው ዜጎች እንኳን ሳይቀር ኔፓል፣ በርማዎች በእነሱ መሀል የመግባት እድል አለኝ። ለራሳቸው ቄስ፣ ፓስተር ወይም guru ከመንገር ለእኔ በሚስጥር ነግረውኝ አግባባለሁ። በጋራ የሚገናኙበት ተስማምቶ እንዲቀጥሉ፣ ህይወትን የሚጎዳ በልጆች ላይ አደጋ የሚያደርስ ከሆነ law enforcement እንጠይቃለን። አለበለዚያ ግን በመቻቻል የጋራ ነጥብ በመፈለግ ለጋራ ደህንነት ሰዎች ተስማምተው እንዲኖሩ የአሜሪካ መንግስት ግጭት እንዲፈታ እኛን ዋሽንግተን ዩኒቨርሲቲ ሴንት ሉዊስ ልኮ አስተምሮ ከየ community ው ከኔፓል፣ ከበርማ፣ ከኮንጎ ተሰባስበን አለን እና Ethnic Mediation Council፣ Ethnic Conflict Mediation Council አባል ነኝ። Mentor ኤ አንትሮፖሎጂ የተመረቀች ነች። ባለሁበት ሴንት ሉዊስ ስካፈል ሳስማማ ቆይቼ ወደ ሌላ state ሲሄድ ኦማሃ እዛም መታ በ Zoom በቅርብ ጊዜ ሙሉ አስተምራለች እና ወቅቱ የሚጠብቀው ነው። ሀገራችንም ያለ ግጭት አለ። በዚህም የላቀ ሙያ ያላቸው ኢትዮጵያውያን ሲያስተምሩ አይቻለሁ። የቦስኒያና የሰርቢያ client ኦች ሲጋጩ ወይም የቱትሲና ሁቱ እዚህ ያለ ግጭት ባህር ማዶ ተሻግረው ሲቀጥሉት client ኦች ሆነው አንዱ client አንዱ ጉዳይ አስፈጻሚ ሆነው ሲመጡ ሁለት ሶስት ጊዜ case ተመርቶልኝ ስሰራ እንዲህ የሀገሬስ ደግሞ ይሄ የሚታየው ግጭት ነገ ጠዋት ወደዛ ይተረጎም ይሆን፣ ወደ ልጆቻችን ይተላለፍ ይሆን? ይሄ ስጋት አለኝ እና በዚህ አኳያ ይህ መጽሐፍን ለኦማሃ Community Foundation ድጋፍ ሰጥቶን ሊታተም ሊተረጎም በእኔ በነፃ እና ለስርጭት በ community በኩል ለህብረተሰባችን ውሏል። እዚህም ሰጥቻለሁ። እሳቸው ደራሲው የነበሩበት ማህበረሰብ ጉራጌ ዩኒቨርሲቲም እንዲደርስ ከእነሱም ጋር communication አድርጌያለሁ።
እሺ፣ እጅግ በጣም አመሰግናለሁ። ምናልባት አሁን ያነሱትን ወደ ጠለቅ ብለን ውይይታችንን ስንገባ ከኢትዮጵያ ነባራዊ ሁኔታ ጋር አገናኝተን የምናነሳው ይሆናል መፍትሄዎቹን ስለምናነሳ። ምናልባት ግን ያለመግባባት በርካታ ነገር ኢትዮጵያ ውስጥ እንዳለ ይታወቃል። አንዳንዱ ከሚዛናዊነት መጉደል የሚመነጩ ናቸው አብዛኛው ነገሮች እና በተለይ ታሪክ ላይ የተሰፋው ታሪካችን እጅግ በጣም አደገኛ እንደሆነ ይታወቃል። ሚዛናዊ ታሪክና ፖለቲካ የሚልን መጽሐፍ ደግሞ ጽፏል። በመጀመሪያ እስቲ ይሄን መጽሐፍ ለመጻፍ ምን አነሳሳውት የሚለውን እንጀምር እስቲ።
ወደ ልጅነቴ ታሪክ እንምጣ። እኔ የማተኩረው የሚፈጠሩ ግጭቶች ያሳስበኛል። ልጅ ሆኜ አንድ መጽሐፍ ነበር፣ ዋርካና ሰንበሌጥ። ከበደ ሚካኤል ይሁን እርግጠኛ አይደለሁም። ዋርካው በትምክት ግትር ብሎ ሲፎክርባት ነበር ሰንበሌጥን። ኃይለኛ አውሎ ነፋስ በተነሳ ጊዜ ሰንበሌጥ ለጥ አለች፣ ዋርካ ግትር ብሎ ቀረ። ያ ነፋስ ገንድሶ ጣለው እና ያን ጊዜ bully ይባላል በእንግሊዝኛ አላቅም። ይሄ ጉልቤዎች አለ የሚያስቸግሩ ለእሱን እኔ ደስ የሚለኝ ነገር audience ኤን አገኘሁት። አንድ ጓደኛ ያለ መምህር ሚናስ አሁን የት እንዳለ አላቅም። ይሄን ያዘጋጀሽው ኤዲ ለዚህ አይደለ አለኝ። አዎ bully ዎች ነበሩ የሚያሰቃይ ጉልበተኞች አለም እና በቃ ደስ አለኝ። አንድ ነገር ስታዘጋጅ target ይኖርሃል። ግቤ ምንድን ነው? የማዘጋጀው መጽሐፍ ወይ ጽሁፍ ግቤን መቷለኝ። በየወቅቱ ያ የልጅነቴ ነው። በድሮ ብስራት ወንጌል ሬዲዮ የተላለፈ ነው እና ህዝቡ ሰማልኝ፣ ወጣቱ ማህበረሰቡ ጓደኞቼ አወቁልኝ። ከዛ ከፍ ብሎ ደግሞ ቤተሰብ መምሪያ ተሸላሚ ሆንኩኝ። እንዲህ ነው ቤተሰብ የሚል በጣም የህዝብ ብዛትን አመጣጥኖ ባለመውለድ በልጅ ብዛት የምበላው ሳጣ ልጄ ጥርስ አወጣ ባህላዊ እሴቶችን አስገብቼ በቤተሰብ መምሪያ ውድድር አሸናፊ ሆኜ ተሸልሜያለሁ። አሁን ሰሞኑን ተፈቱ ከኮሎኔል ብርሃኑ ባየህ እጅ ነው ከነበሩት ሀገሪቱ መሪ። እና ይሄ የአካባቢ ሁኔታ የኢትዮጵያን heritage ለምሳሌ ክቡር አቶ ሽመልስ አዱኛ በጣም ብርቱ ናቸው። እሳቸው በቃ የሚያጋጥምን የኢትዮጵያ ጉዳይ የሀገራችን ቅርስ ያለሁበት ማህበረሰብ ሁኔታ እንድጽፍ ያደርገኛል። የማየው ችግር ልቤን ይነካዋል። Herald of His Coming የሚባል የእንግሊዝኛ መንፈሳዊ ጋዜጣ ቅድስት ማርያም ቤተክርስቲያን ያሉ ወጣቶች ናቸው ጠይቀው ሰው ፈልገው ትርጉም ስለምሰራ አሁን 30 ዓመት ሙሉ በነፃ በበጎ ፈቃድ እሰራዋለሁ። የኢትዮጵያ መንፈሳዊ ቢሆንም የኢትዮጵያ ጉዳዮችን እርቅና ሰላም መግባባትን የሚያስተምር ጋዜጣ ነው እና የሚታዩ የሚከሰቱ የህብረተሰባችን ችግሮች ግድ ይለኛል። ከዛ በመነሳት ነው ጽሁፍ የማዘጋጀው።
ስለዚህ ሚዛናዊ ታሪክና ፖለቲካ የሚለውን የሚዛን መጉደል ሀገሪቱ ላይ እንዳለ በተለያየ መንገድ ስለሚያስተውሉ ነው ማለት ይቻላል። እሺ፣ ወደ ቀጣይ ነገር ልሂድና በዚሁ በመጽሐፎት ገጽ 4 ላይ አንድ የሚያነሱት ነገር አለ። የዚህ የታሪክ ትምህርትን በተመለከተ እንግዲህ ታሪክ ከረጅም ጊዜ ሆኖታል መሰጠት ከተጀመረ፣ መሀል ላይ ደግሞ እንዲቆም ተደርጎ ነበረ። ሰዎች ታሪክ ትምህርት ክፍሉ እንዲቆም department ኦች እንዲዘጉ በተደረገበት ጊዜ አዲስ ታሪክ ሊጽፉ ነው፣ ኢትዮጵያዊነትን የሚያኮስስ የሚያዋርድ ነገር ሊያመጡ ነው የሚል complain ሲነሳ ነበር። እርስዎ ደግሞ በመጽሐፎት ላይ ትምህርት ሚኒስቴር ከዘገየም በኋላ ቢሆን የወሰነው ውሳኔ እጅግ በጣም ተገቢ ነው፣ ሊደነቅ የሚገባው ነው የሚል ነገር አንስቷል። እንደው ከምን መነሻ ተነስቶ ነው የሚለውን እናንሳ እስቲ።
ታሪክ የምወደው subject ወይም ትምህርት ነው።
በመሰረቱ ታሪክ በታሪክነቱ ይጻፍ ያሉ ነበሩ። ፕሮፌሰር አለሜ እሸቴ በስደት እያሉ አልፈዋል። ትክክለኛው እሱ ነው። ታሪክ ለነገስታቱ አይበጅም፣ አሁንም ለመሪዎቹ ታሪክ በታሪክነቱ history for the sake of history ነው። በኋላ የመጣው ማርክሳዊ ትግል ደግሞ ምንድነው? ታሪክ ለመደብ ትግል ብለውት ነበር አይደለም? አንዱን ጨቋኝ አንዱን ተጨቋኝ ማድረግ የሚያቀርብ ነበር። እሱም ተገቢ ሚዛናዊ አይደለም። Just ታሪክ በታሪክነቱ ይቀመጥ። የኔ መርህ ንጉስም ህዝብም ያደረጉት ነገር ሳይደበቅ ሳይከለከል ይህ ነው history for the sake of history፣ ታሪክ በታሪክነቱ ይቀመጥ። ወደዛ የመጣ መሰለኝ የትምህርት ዝርዝሩን አላቅም። እንግዲህ 20 ዓመት ሊሞላኝ ነው ከሀገር ከወጣሁና ታሪክ በአግባቡ እንዳልተጻፈ ሲሞግቱ ከነበሩት አንዱ ፕሮፌሰር አለሜ እሸቴ፣ የእሳቸው ቀጥተኛ ተማሪ ባልሆንም የእሳቸው ተማሪ ተማሪ ነበርኩኝ እና የምደግፈው ነው። እያንዳንዱ ነገር መሪውን ያስደስታል። አፄ ኃይለሥላሴን ወይም ኮሎኔል መንግስቱን ወይም ጠቅላይ ሚኒስትር መለስ ዜናዊን ወይም ዶክተር አብይን ያስደስታል አያስደስትም በሚል መጻፍ የለበትም። ታሪክ በታሪክነቱ ይቅረብ፣ ከሁሉም አቅጣጫ ይቅረብ፣ ሚዛናዊ ይሁን። አንድ አቅጣጫ one sided ነው፣ ሚዛናዊ inclusive ይሉታል አሜሪካን ሀገር። እነሱ አሁን እኛን መጤ የሆንን ከዚህ ሄደን የእኛ ነገር ፈልገው በእኛ ቋንቋ አንዳንድ ከተማዎች ያስገርማል። Major language ኡ አማርኛ የሆነባቸው አሉ። Little Ethiopia የምትባል አለች ሎስ አንጀለስ። እና ታሪክም እንዲህ ነው። አልተካተተም የሚሉ ሰዎች ካሉ ይሰሙ። ታሪክ ሁሉን ያካትት ሚዛናዊ ይሁን ማለት ይሄ ነው እንጂ አንድ ታሪክ አንደኛውን ዘር በዳይ፣ አንደኛውን ተበዳይ፣ አንደኛውን ወራሪ፣ ሁሉም ጋር ስህተት አለ። አንድ የቅርብ ጊዜ የአንድ ብሔረሰብ አቀንቃኝ የነበሩ ይህንን እየቀየሩ አይቻለሁ። መልካም ነገር እየመጣ ነው። ከዚህ አኳያ ታሪክ መጪውን generation እንዲወደው ሀገሩ ከኛ የበለጠ ልጆቻችን homesick ናቸው። Daddy ለምን እንደዚህ ሆንክ ትለኛለች ልጅ። አሁን ሚዛናዊ ያልኩትን ታሪክ ያልወደዱ ሰዎች ቤተ እምነቶች ሳይቀር አሉ። ትልቋ ልጄ Dad አለችኝ፣ ቀዳማዊት እወዳታለሁ። የመጀመሪያ ስለሆነች ነው ስሟንም እንደዛ ያልኳት። እና እነሱ የሚፈልጉት እኮ የአንዱን ዘር ወይም ብሔረሰብ ገላ ሲያደርግ ሰው ትኩረት ይወስደዋል። ይሄ ታሪክ አይደለም። አይ ለወገን የሚጠቅም ይላል እኮ ቅዱስ ቃሉ አለው። ከንቱ ግብዝነት ነው። ሁሉን ያን ሰው ምን እጠቅመዋለሁ እኔ? እውነት ለመናገር ያን ብሔረሰብ እንግዲህ በድሮ የተማርነው በትምህርት ይሰጥ ነበረ። ሶሻሊዝም ግዴታ እንማር ነበረ፣ ማርክሲዝም የሚባል class። በኋላ scientific communism ነበር 201 101 አይደለም። ያን ጊዜ እነዚህ ታዳጊ ሀገሮች ወደ ኮሚኒዝም የሚገቡት በ NDR New Democratic Revolution ነው ተብሎ ብሔር የላቸውም። ስለዚህ ምን ያስፈልጋቸዋል? ትራንዚት አማካይ መንገድ ተብሎ ነበር የተደረሰው። ድሮ ማቀው አሁን theory ው ተቀይሮ ይሁን ወደዚህ ደረጃ የመጣው አይገባኝም። ማንነታቸው መከበር፣ ባህላቸው መከበር፣ ቋንቋቸው መከበር የግድ ነው። ግን አንደኛው ብሔረሰብ ወይም ማህበረሰብ እንዲያድግ ሌላኛው መወገዝ የለበትም። Mutual benefit ነው። እኔ የማያቸው የኢትዮጵያ ማህበረሰቦች ከሶስትም ከአራትም ስለተደባለኩኝ እኔ የአንዱ ማደግ የሌላው ማደግ ነው። የአንዱ መጎዳት የሌላው መጎዳት ነው። የአፍንጫ መታመም አይኔን ያውከዋል። ታላቁ የሰው መብት አስከባሪ ማርቲን ሉተር ኪንግ ቄስ ነው። Injustice somewhere, injustice everywhere ብሏል። አንዱ ክልል ወይም የአንዱ ማህበረሰብ ከሰሜን ጫፍ ሀገራችን የቀድሞ ኤርትራ ወይም የአሁኗ ትግራይ ህዝቡ መጎዳት እታች ያለው ጋርዱላ ጋሙጎፋ ያለው መጎዳት ነው። ወደዚህ አስተሳሰብ ህዝቡ እንዲመጣ ስለምፈልግ ነው። ያደጉበት ማህበረሰብ ጦሲ ጤሎ በወላይታ ያደኩ ነው። ቸንደራ ገንፎ ነው። ደስ ይላቸዋል። አሁን በርማዎች ጋር አንዳንዴ እሰራለሁ፣ ኔፓሎች ጋር ነርሶች እንግዲህ clinical counseling ስገባ አንድ ዓመት ተጨማሪ ከማስትሬት በኋላ ገብቻለሁ እና ይገርማቸዋል ነርሶቹ "Are you Asian?" "I'm not" አይደለም የእነሱ mentality አለ። ለምን ቋንቋቸውን በ30 በቋንቋ ሰላምታ ማቅረብ እችላለሁ። ነመስቴ፣ ወለጌ፣ ሀለጌ፣ አሰላም አለይኩም፣ are you Muslim? I'm not። ግን የተማርኩት ትምህርት ነው። የእስልምና pillar ን በሚገባ ስተነትን አንድ ሰው በሞተ ጊዜ ናና ስርዓቱን ፈጽምልኝ አለኝ። አይ እኔ ክርስቲያን ነኝ ተምሬዋለሁ ብዬ ኢማሙን አገናኘሁት። በምንም ታምር የሌላውን እምነት የማያከብርና የሌላውን ዘር የሚጠላ ሰው በ social media ም በምንም መክሬ ግንኙነት ያቋርጣለሁ። ምንም ይመን ይመን አሁን ያለሁበት የ chaplain ስራ ሰውየው የሚያምነውን እምነትና አስተሳሰብ አክብረህ ነው ከዛ ያንተን መልካም ከሆነ share የምታደርገው። እና ይሄን ይመስላል የግጭት አፈታት ሚዛናዊነት። በሌላው ጫማ ላይ ራስን ማየት ነው። እኔ በሱ ቦታ ብሆን ይሄ ሰው የሚሰማው ብሶትና መገለል የበታችነት ይሰማኛል። በእኛ ቤተሰብ ሁለት ቋንቋ ነበር ያደግንበት ከልጅነት ጀምሮ፣ አማርኛም ኦሮምኛም በሚነገርበት ነው ያደግኩት በድብልቅነቴ። አሜሪካ ስመጣ ደግሞ ትንንሽ ልጆቻችን እንግሊዝኛ ስለሚያስፈልግ ለአንዷ ትንሽ ልጅ ባለቤቴ እህት ልጅ ስትመረቅ ምስጋናው ያሳደጋችሁኝ ስትል በሙሉ አማርኛ ነው። ልጆቹ ምን አሉ? "English please, English" አሉ። ከዛ ፊደል ማስተማር ጀመር አማርኛ፣ ቀጥሎ ደግሞ ኦሮምኛ ጀመር። እዚህ ሀገር እንደማይጠቅም የቆጠርኩት አሁን ጠቀመኝ እና ቋንቋዎችን መማር መልካም ነው። ሰዎች በቋንቋቸው ስታናገራቸው፣ ስታመሰግናቸው፣ ባህላቸውን ስታውቅ ወደ ልባቸው ትገባለህ። ለምን አሉታዊ መልኩ ብቻ እንደሚጎላ አይገባኝም።
ስለዚህ ያለፈው ታሪክ አካታችነት ላይ ይጎለዋል ነው።
በትክክል በትክክል።
አሁን ምናልባት እዚሁ መጽሐፎት ላይ ልቆይና አንድ ነገር ላንሳ። እንደ ማስረጃ ከቀረቡ ነገሮች መካከል ስለ አህመድ ኢብን ኢብራሂም አልጋዝ፣ ስለ አህመድ ግራኝ የሚባለው ግለሰብ እናንሳና እርስዎ ምን ይላሉ? የአዳል ሰው ነው ይሄ ሰው፣ መዛግብቶች እንደሚያስረዱት የአዳል ሰው ነው፣ የአፋር ሰው ነው። እሱኛውን የኢትዮጵያ ውስጥ የተጻፉ በርካታ የታሪክ መጽሐፍቶች ወራሪው ብሎ ነው የሚሉትና ይሄ ሰው ወራሪ ደግሞ ከውጭ ሲመጣ ነው፣ ከውጭ ያልመጣን ሰው በምን ልክ ወራሪ ይባላል የሚል ሙግት ይቀርባል። እንደዚህ አይነት ነገሮች ለምንድን ነው ግን የተበራከቱት? ምን ምልከታ አይተዋል እዚህ ላይ?
እንግዲህ አሁን አማርኛው polarization የሚለው ዋልታ ረገጥ ተብሏል። አሁን ጽንፈኝነት ማለት እሱ ነው። እሱን እወደዋለሁ። ዋልታ ረገጥ የምትለው ተመሳሳይ አመለካከት ሲኖር የተለያየ ሲሆን ነው። ይሄ ግን በእምነትም አለ በፖለቲካም አለ። እኔ ማዕከላዊ ነገር ለምን አልፈልግም? በማንነት የተነሳ ከሁለት ከሶስት አሁን በሩዋንዳ ግጭት በጣም የተጎዱት moderate ኦቹ ድብልቆቹ ናቸው። ፕሮፌሰር ብርሃኑ አበጋዝ ኬሚስቱ አይደሉም። የአሜሪካ መንግስት የስነ ህዝብ demography አማካሪ the silent majority ይሉታል። ኢትዮጵያ ውስጥ የተደባለቀው ህዝብ ነው አብዛኛው። ይህን ስል ደግሞ አንዳንዶች እንዴ እንዳትሉ በቁጥር ብዛት ከኦሮሞ ማህበረሰብ አንደኛው፣ ሁለተኛው ከአማራ ማህበረሰብ፣ ሶስተኛው ሶማሌ፣ አራተኛው ትግራይ ነው። ይሄን አልክድም። ነገር ግን የተደባለቀው ህዝብ የኔ ዲኤንኤ ስንት ብሔረሰብ ወይ ብሔር ይሆናል? ያንተስ ፈትሸዋል? እና the silent majority ው ብዙ ነው። እና ወደ አንድነት ሁሉን ወደሚያካትት ማድረግ አለብን እንጂ አሁን በቀላል ነገር አሜሪካን ሀገር ሳለን ልክ ድሮ ቤት ሰራተኞች ወደዚህ መጥተው ሀገሬ ምን ይዤ ልግባ ይላሉ አይደለ? ከቤት ወጥተው ሳልመለስ ቀረው እንደዛ ነው የሆን ነው። በምናስብበት ጊዜ አንዱ የኔ ክልል የኔ ክልል ይሄ አይገባኝም። በኋላ ትልልቅ ከተማዎች መረጥን፣ አዲስ አበባ፣ ሀረር፣ ጅማ። እና ጅማ ዩኒቨርሲቲ ዶክተር ብሩክ አመሰግናለሁ። እሱ ብቻ ተከታትሎ የአይን መነጽር ወደ 3000 ብር ይገመታል። ይሄ bifocal ኡ እሱ recycle የሚደረገውን እንልካለን። እና ይሄ ፉክክር ቅን ፉክክር አለ፣ በጎ ፉክክር አለ አይደል እንዴ? ገንቢ ግን አንዱን ለማሻሻል ሌላውን ማጥፋት፣ አንዱን ለማሳደግ ሌላውን መጫን አልቀበለውም። ጤናማ አይደለም። ይህንን በተለይ ምሁራን እና ሚዲያ አሁን ባላገሩ ስሙ ራሱ ደስ ይላል። ባላገር ድሮ ለንቀት ነበር አለ። አሁን ግን ትክክለኛ አማርኛው ሲነበብ ባለ ሀገር ሀገር ያለው ነው። አማርኛችን ወርቅ ነው። አይነ ስውር የሚለው ስውር አይን ያለው ማለት ነው። እና ሳስተምር እዛ ይደነቃሉ። የኢትዮጵያን heritage ስነግር በጣም የሚያኮራ ነው። እና የእኛን እሴቶች ይዘን ታሪካችንን ይዘን ሌሎች አልተሰማን የሚሉትን ችላ ማለት ጆሮ ዳባ ማለት የለብንም። ይሰሙ፣ ሀገራዊ ምክክር ይደረግ። በቤተ መንግስት አካባቢ መወሰን የለበትም። ወደ ታች grassroot level ይባላል አይደል? አሁን እዚህ መጥቼ ትልቅ ቡና ቤት እንዲገቡ ሰዎች ይጠብቃሉ ከኔ። ሂልተን እሰራ ነበር፣ ትልቅ ሆቴል ሸራተኑንም አይቼዋለሁ አሜሪካ። ደስ የሚለኝ መንገድ ዳር ያሉ ሰዎች talk show፣ አሁን talk show በጣም ወደው አለ ድሮ ሃይማኖት አለሙ እሱ አሁን እንዴት አከበራቸው ዶክተር አዲስ አለማየሁን አይደለም። ይሄ መከባበር እሳቸውን ሲያቀርብ እና አሁን በእናንተ የምመክረው የሚቀጥለው ትውልድ ምንድን ነው? መከባበር ባለበት ሁሉም ባካተተ መልኩ ሚዛናዊነት በሁሉ አቅጣጫ ነው። ምግብ እንኳን ስንመገብ ባለቤቴ ይደንቃታል። ቫይታሚን አለው ፕሮቲን አለው እያልኩ ነው ለመብላት ሞክረው። ማስታወቂያ ወይ አንድ ነገር ሲነገር በአንድ ቋንቋ ከተጻፈ በሌላው መጻፍ አለበት። የሊበራል ይባላል ወይ አይደል? አሜሪካ ሁለት side ያል conservative ኦች አሉ። የእነሱን ካደረግ ነገ ሌላውም expect ያደርጋል። በተለይ ህዝብን የሚያገለግሉ ሰዎች፣ የእምነት ተቋሞች፣ ሚዲያ በተቻለ መጠን ሁሉንም ሊሰሙ ሁሉም ሊታወቁ ይገባል የሚል ነው ይህ መጽሐፍ። ምክንያቱም ሚዛን መጓደል ያስከፋል፣ አመፅን ያመጣል፣ ጥላቻን ያመጣል። ይህ ለትውልድ አይተላለፍ በእኛ ይብቃ በሚል ነው ያን ልጽፍ ያስገደደኝ። የተፈጠረው ችግር ተሰምቶኝ ነው። ያልተቀበሉ ሰዎች አሉ፣ መብታቸው ነው። የሚቀበሉት ግን አሁን ሜጋም በጣም ተቀብሎኛል በሙሉ። ቤተ እምነቶች ያልተቀበሉ ይፈሩ አሉ። ፖለቲካ ኮረንቲ ነው ይላሉ። ፖለቲካ ጽንሰ ሀሳቡ የህዝብ አስተዳደር ነው፣ polyethics ነው። መፈራት የለበትም በጤናማ መንገድ።
አመሰግናለሁ። ከዚሁ ጋር ተያይዞ እንግዲህ እርስዎ እንዳነሱት የታሪክ ትምህርትን ትምህርት ሚኒስቴር በጊዜያዊነት ማገዱ በጣም ተገቢ ነው። ምክንያቱም አካታች ያልሆኑ ታሪኮች አበጣባጭነታቸው ይቀጥላል። ምክንያቱም የታሪክ መምህራን ራሳቸው ይሄ biased history ነው እያሉ ነው፣ ማለት የተዛባ ታሪክ ነው እያሉ እያስተማሩ ተማሪ የተዛባ ታሪክ ይዞ መቀጠል የለበትም ከሚል ይመስለኛል ትምህርት ሚኒስቴርም እና ቆም ብሎ ግን ታሪክ በታሪክ አዋቂዎችና በሀገሬው ሰው በትክክለኛው መንገድ የተፈጠረውን ጨብጦ ሰው የተጻፈለትን ሳይሆን ትክክለኛውን ነገር ጽፎ ማስቀመጥ፣ እሱን ለትውልድ ማስተላለፍ ተገቢ ነው ከሚል መነሻ ይመስለኛል ያኛውም የተደረገው። እርሶም እሱን አድንቀዋል መቀመጡን ማለት ነው። እነ ብላቴንጌታ ህሩይ፣ ሌላኛው ደግሞ ያው እነሱን የመሳሰሉ ሰዎች የጻፏቸው የታሪክ መጽሐፍት ወደ ካሪኩለም ገብቶ ቢሆን ኖሮ ግን ሚዛናዊነትን ከማስጠበቅ አንጻር ሚና ነበረው የሚል ነገር አስቀምጧል።
አቶ ይልማ ደሬሳ።
ምን አይተውበት ነው እሱ ላይ የሚለውን እናንሳ እስቲ።
እሱ የማንነት ጥያቄ ላይ ነው። አሁን የተፈጠሩ የከተሞች ስሞች አይደል፣ የስፍራ ስሞች፣ እሱ ሲያወዛግበኝ ሲያወዛግብ ህዝባችንን አዝናለሁ። አንድ ስፍራ የአንድ ብሔረሰብ ወይ ማህበረሰብ መጠሪያ መባሉ የዛ ማህበረሰብ መባል አይቻልም። አሁን ትልቋ ከተማ ጄኔቭ መጀመሪያ የሰፈሩባት ጀርመኖች ነበሩ። አሁን ፈረንሳይኛ ውጦታል አይደለም? ተፈራራቂ ነው። የሁሉን ማካተት አለባት። ሜትሮፖሊታን የሚባሉ ትልቅ ከተሞች ሁሉን ሲያካትቱ ነው። የተገፉ ሰዎች አልነበሩም? ነበሩ። በኢትዮጵያም ታሪክ መጠበቅ አለበት። ይህን ስንል ግን ሌላው በዘሩ ምክንያት በብሔረሰቡ ምክንያት ባይተዋር መጤ ተብሎ ሊሰሙ አይገባም። የሁላችን ነች፣ ሁሉን ማካተት አለበት ነው። እኔ ስጽፍ ማንኛውን መጽሐፍ የሙያ ሰዎችን አማክራለሁ። በዚህ በታሪክ ጽሁፌ ሶስቱን ፕሮፌሰሮች ጌታቸው አንደኛው አረፉ፣ አሁን አደንቃቸዋለሁ። ይቅርታ ላይ አነሳለሁ የእሳቸውን ጉዳይ። በጣም የአፄ ኃይለሥላሴ ደጋፊ ናቸው። እኛ ደግሞ የተማሪውን እንቅስቃሴ ደጋፊ ነን። ከአያቴ ጋር የምንጣላ፣ እሳቸው ጠዋት ተነስተው የኃይለሥላሴን ጠላት አይኑን ለጨለማ ጉልበቱን ለቄጤማ ነው የሚሉት። እኔ ደግሞ በ blackboard የፊውዳል አገዛዝ ይውደም ምን ነበር ያ የተማሪው እንቅስቃሴ። በኋላ ነው የገባሁት። ድሮም ቤተ ክህነት የስለት ልጅ፣ በኋላ mission ያደግኩኝ። ግን የጊዜው የነበረው ስነ ጽሁፍ የገበሬዎች መጎዳት፣ በተለይ ፓርላማ በር ላይ ከወሎ የመጡ ልጅነት የገበሬዎች ቀንበር ተሸክመው ማንባት፣ ግብር ይቀነስ፣ ይህን ያለፍኩ ነኝ እና ይሄ ግድ እያለኝ በስነ ጽሁፍ ፍቅር የተነሳ ወደ ትግሉ ገባሁኝ። በበጎነት ነው እነዋለልኝ አሁን ያቀረቡት የብሔረሰቦች መብት አሁን ዛሬ ቢያዩት የራሳቸውን ዘር ወሎዬውን እንዲህ የሚያስጨፈጭፍ ዘር እየተለየ ቢሆን ኖሮ ያቺ ቀን የተረገመች ይሉ ነበር። ያን ጊዜ የነበረው ትውልድ ሲወቀስ አዝናለሁ። በነፍሳቸው ተወራርደው ለኢትዮጵያ ገባር ህዝቦች፣ ለኢትዮጵያ ህዝቦች ኑሮ መሻሻል የደከሙ፣ በልጅነታቸው ህይወታቸውን ያጡ ነው። ይህ ሲባል ደግሞ ጀብደኝነትን የፈጠሩ፣ ጽንፈኝነትን የፈጠሩ የሉም ማለት አይቻልም። መፍትሄው አሁን ምንድን ነው? ካለፈ ስህተት መደገሙ። ባለፈው ጉብኝት ሳደርግ እኔ ሚዛናዊ ለመሆን ሞክራለሁ። አሁን አማራ ክልል ተብሎ በሚጠራው ወገኖችን ለመርዳት ባህር ዳር ሲሄድ በኦሮሚያ ክልል ደግሞ አሉ ባቢሌ መረዳት የሚገባቸው አብረውኝ የመጡት አስተማሪዎችንና የ IT ባለሙያ ሁለቱም ክልል ሚዛናዊ ዋና ዋናዎቹ ብሔረሰብ አይደለም የሚባለው፣ እኔ በእኔ መስፈርት ድሮ በተማርኩበት ማርክሲዝም class እንደዛ ነው እና ሁለቱን ማካተት አለበት ነው። እና ይሄ የታሪክ ነገር ላይ ዶክተር ፍቃዱ የሚባሉ economics ና history ባለሙያ ጀርመን፣ እሳቸው አዩልኝ። ሌላዋ ዶክተር ድርሻዬ ለዚህ ቀን አከበርከኝ ዩኒቨርሲቲ ያላወቀኝን አለች። የስነ መለኮት expert ነች። እና የሙያ ሰዎች ሌሎችንም ከሌሎች ብሔረሰብ ወይም ሌላ አመለካከት ካላቸው፣ ሌላ እምነት ካላቸው ጠይቄ ስላላገኘሁ ነው። ምክንያቱም በማንኛውም ጽሁፍ ላይ አምስት የስድስት ነው የከለስኩት። ይህን መጽሐፍ በተቻለ መጠን ሚዛናዊ ሆኖ ሁሉንም የኢትዮጵያ ማህበረሰቦች እንዲያካትት፣ inclusive ይሉታል አሜሪካ። ሁሉም ካላካተት አንድ ነገር አሁን diversity ይባላል፣ ብዝሃነት ነው ያላችሁት አዲሱ አማርኛ። እሱ ከሌለው ትርጉም እያጣ ነው። አሁን ሁሉን እንዲያካትት የተለያዩ አመለካከቶችን፣ ጾታዎችን፣ የህይወት ዘይቤዎችን ማካተቱ ጠቃሚ ነው። እኔም አለሁበት ያሰኛል።
ይህን ነገር አካታችነትን ግን ከኢትዮጵያ ነባራዊ ሁኔታ አንጻር እንዴት ይመለከቱታል? ትላንትና ዛሬን ለውጦች አሉ?
ጥሩ ጅምር አለ። ባለሁበት ማህበረሰብም እዚህ ያለ ግጭ ቅራኔ አለ። በባንዲራ ጉዳይ፣ ሰንደቅ ዓላማ የመሳሰለው እኔና የኔ community ያቋቋምኩት ነው። በሄድኩበት ከተማ ኢትዮጵያውያኖችን ለማግኘት ሞክራለሁ። Homesick ነን፣ ናፍቆት። ልጆቼ ደግሞ የበለጠ ሆነዋል። የስልክ ማውጫ ላይና ስማቸውን አይቼ ደውላለሁ፣ surprise ይሆናሉ። ከዛ ከሉቪል ኬንታኪ ነው አንድ ዓመት የቆየሁት። እዛ ለትምህርት ወደ ሴንት ሉዊስ ሄድኩኝ። እዛ ነው ማስትሬቴን የጨረስኩት። በ community የሚያገለገልኩት። መጽሐፍም ወደ ኢትዮጵያ ላክን፣ የትኛው ይጠቅማል በሚል አሰባስበን እና ሲፈጠር ሁሉን የሚያካትት እናደርጋለን። የሚያወዛግቡ ነገሮችን አስወግዳለሁ። የሚሰጡ ማስታወቂያዎች በአማርኛ ከተነገሩ በኦሮምኛም እንዲጻፉ አደርጋለሁ። አንዳንድ ሰዎች ያማቸዋል፣ አልተለመደም። አሁን እኮ ትልቁ ነገር ማስለመድ የሚገባቸው ሰዎች ዝግ መሆናቸው ነው። በተለይ ምሁራን፣ elite ኦች ብዙ ይጠበቅባቸዋል። ኢትዮጵያ የሚባለው redefine መደረግ አለበት። አንድ ምሳሌ ልጥቀስልህ። የምወዳቸው ሶስት ሰዎች አሁን ስዕላቸው ይሽከረከራል። በጣም ከልብ የምወዳቸው የኪነ ጥበብ ሰዎች ተስፋዬ ገሰሰ፣ አሳምነው ገብረወልድ፣ በዓሉ ግርማ። በዓሉ ግርማና አሳምነው ገብረወልድ ሴራ ፖለቲካ ነው የምትሉ በዛ የተሰው ናቸው። ከአሳምነው ገብረወልድ ልጆች ጋር ኮሌጅ ነበርኩኝ። ለልጆቻችሁ ሁሉ ተርፏል የነሱ መሞት።
እና እነዚህ ሰዎችን ያጣች ሀገር ነች፣ እውቅ ብርቅ የነበራቸው ሰዎችን። እና ይሄ ምንድን ነው? ፖለቲካው ጤናማ ሚዛናዊ ቢሆን ኖሮ ብርቅዬ የሀገራችንን ምሁራንን አናጣም ነበር። እና ማቻቻል፣ ማግባባት፣ መቻቻል አለበት። እና በዓሉ ግርማ እንደ ትንቢት ተናገረ። ኮሎኔል መንግስቱ ኢትዮጵያ የሚሉት አፍንጫው ሰልከክ ያለ ቀላ ያለ ነው ሲል አለቅ ነው አለ። እውነትም ትንቢት ተናገረ፣ አለፈ። እና ኢትዮጵያ የሚለው አሁን እንቸገራለን። የ community ስብሰባ ላይ ሶማሌ ወገኖቻችን ሶማሌ ክልል ሲመጡ የእኛ እንዳልሆኑ የሚቆጥሩ ሰዎች አሉ። ይሄ mentality ነው እንዴ? ሶስተኛው የኢትዮጵያ ሕዝብ በብሔረሰብ ደረጃ ሶማሌ ነው። የመጀመሪያው ኦሮሞ፣ ሁለተኛው አማራ፣ ሶስተኛው ሶማሌ ነው። ትልቅ ድጋፍ የሚሰጡኝ እነሱ ናቸው። ባለፈው ለኮቪድ መዋጮ አንዷ ከደገሃቡር የመጣች እህታችን በጣም ፈለገች። አገለግላችኋለሁኝ እዛ ስነልቡና ችግር ሲኖር፣ immigration process ሲኖር ደውለው፣ even በኮቪድ ጊዜ እኔም እግዚአብሔር አትርፎኛል ያለፍኩ ሰው ነኝ። አልጋ ላይ ሆኜ ደውለው ለ case ኣቸው መጨረሻ ላይ የኮቪድ መዋጮ ለማድረግ ስንል ኮቪድ ከገደለው ሁከት የገደለው ይበልጣል ብለው ህዝቡ አስቸገረ። በመንግስት በኩል አንልክም ሲል አማራጭ ፈለግን። ምንድን ነው ታማኝ ያሉበት ድርጅት በሱም አደረግን፣ በመንግስትም አደረግን። በሁለቱም አቅጣጫ ለመርዳት ፈለግን እና ያቺ እህት ከሶማሌ ክልል የመጣችው ስንት ላዋጣ ወገኔ ጉዳይ ግድ ይለኛል አለች። በእንግሊዝኛ ነው የምነጋገረው። አሁን አማርኛ መማር ጀምረዋል እነሱ፣ ኦሮምኛ ቁቤም ማስተማር ጀምረናል ሁሉ ለማካተት። እና እኔ መርዳት አለብኝ አለች። ስንት ላዋጣ? ይሄን ያህል ልላት አልፈልግም። እኔ ይሄን ያህል፣ ባለቤት ይሄን ያህል፣ ትንሿ ልጅ ይሄን ያህል ስላት ካንተ ትንሿ ልጅ አላንስም ስምረት ብላ አዋጣች። እንዴት ደስ አለኝ! የእኛነት ተሰማት እና እንዲገኙ እፈልጋለሁ፣ ሶማሌዎች እንዲገኙ። እና የምናደርገው አርማ ሁሉን እንዲያካትት ማንንም እንዳያሳዝን እንጠነቀቃለን። አንዳንድ ትልቅ ከተሞች እነ ቨርጂኒያን የመሰሉ በዚህ በማያስፈልግ ውዝግብ እኔ የምኮራባት የአርበኛ የጥሩነሽ ወልደአረጋይ የልጅ ልጅ ነኝ። ለዚች ሀገር የተዋደቀች ማይጨው ግንባር ግድ ይለኛል። ዝቅተኛ ኢትዮጵያ፣ ከፍተኛ ኢትዮጵያ፣ first class ኢትዮጵያ፣ second class ኢትዮጵያ የሚባል ነበረ መኖር የለበትም። አስተሳሰቡ ትልቁ ነገር በስነ ልቡና ሕክምና denial መካድ። በጣም ያሳዝን። አንድ ምሁሮች እኔ ተከራከርኩኝ ከሶስቱ ጌታቸው ፕሮፌሰር አንደኛው አነጋገሩኝ ቪዥን ኢትዮጵያ ውስጥ ያሉት እና አንድ ዘር ነው ያለው ምናምን። አዎ ነጮችም Homo sapiens ልክ ነው። ግን እንደዚህ ከሆነ ለምንድን ነው እዛ እንኳን አይሪሾች outcast ይደረጉ የነበሩት? እዚህ መናናቁ ተረቱ ምሳሌው አንዱ አንዱን የሚያናንቀው መካድ የለብንም። በዘር መናናቅ የበላይነት የበታችነት ነበረ። ግን ይህንን ይሄኛው ዘር አድርጓል ብሎ እዛ ላይ target አድርጎ በዘር እየለዩ ከአውቶቡስ እያወረዱ መግደል፣ መረሸን፣ አሰቃቂ ሁኔታ መፈጸም ይህን የምኮራበት የኦሮሞ የራሴም ዘር የሆነው ማህበረሰብ አማራ ማህበረሰብ ይፈጽማል ብዬ፣ ትግሬ ማህበረሰብ ይፈጽማል ብዬ አላምንም። ተፈጸመ። ያሳዝነኛል፣ ያስለቅሰኛል። ይህ ግን መደገም የለበትም። ባቢሌም ባህር ዳርም ወጣቶች ነገርኳችሁ በተጋጋሉበት ሰዓት የዛሬ 5 ዓመት እባካችሁ በዛ በኢህአፓ ጊዜ ከወንድሜ ጋር የምጋደል ሆኜ ነበር። ከአያቴ ጋር የምንጣላ ነበር። ያ አይደገም። Tolerance፣ መቻቻል፣ በመወያየት መፍታት።
የዚህ አሁን የኢህአፓውን case አነሱልኝ። በልጅነቱ እርሶ ኢህአፓን ተቀላቅለው ነበር፣ እንቅስቃሴ ያደረጉ ነበር። ወንድሞት ደግሞ መኢሶን ውስጥ ነበረ እና ምናልባት ወንድሞት ወደ ኬንያ ተሰዶ ባይሄድ ኖሮ ልንገዳደል እንችል ነበር የሚል ሀሳብ ያነሳሉ። የዚህ የኢህአፓና የመኢሶን ጉዳይ በርካታ ነገሮች ከሰሜን አሜሪካ መጡ። አንዱ የመንግስት ደጋፊ ሆኖ ተገኘ፣ አንዱ ደግሞ ተቃዋሚ ሆነ። ራሱ ኢህአፓን በእርግጥ ተከፋፍሎ ነበር በኋላ ላይ። እኚህ ነገሮች ተጠብቆ ግን አሁን እድሜም ከሄደ በኋላ ተመልሶ የመገናኘት ነገር አልተፈጠረም ወይ በመኢሶንና በኢህአፓ መካከል የሚለውን እናንሳ።
አትላንታ ጆርጂያ ተደረገ። 6 ዓመት 7 ዓመት ደስ የሚል ነበር። ሁለቱም ኢዙና ነው ያ Ethiopian Student Union North America ትልቅ ፕሮፌሰሮች ያኔ ስም መጥራት አያስፈልግም ወደ ቀናው መንገድ እንዲሄድ ፈልገው ነበር። ሲጀምር የጀመሩት በጣም መንፈሳዊ ታላላቆች ነበሩ። እየቆየ ሲሄድ ያን ጊዜ የነበረው የማርክሲዝም ሰዎችን ነፃ የሚያወጣ ብዙዎቹ ሀገሮች በቅኝ ግዛት ስር በነበሩ ጊዜ ይደግፍ የነበረው የማርክሲዝም ፍልስፍና ነበር። ልጄ ራሷ ታነባለች። Dad Marxist አለች። እንኳን እኔ ኔልሰን ማንዴላም በዛ ተደግፎ ነበር ትግላቸውን ሲያደርጉ። እና ሰሜን አሜሪካ ሲጀመር አንድ ላይ ነበር። በኋላ ወደ አገር ቤት ሲመጡ የነበረው የጊዜያዊ ወታደራዊ መንግስት በመደገፍና ባለመደገፍ ተከፋፈሉ። አንተ የምን ውጤት ነህ? የአካባቢ ውጤት ነህ፣ የቤተሰብ ውጤት ነህ፣ የምታነበው መጽሐፍ ውጤት ነህ። እኔ ቅርቦቴ አልወድም ነበር። ቀለሜዋ ከሚባሉት ነበርኩኝ። አሁን ፕሮፌሰር ደረጃም የደረሱ አሉ ጓደኞቼ አገር ቤትም ውጭም። እና ደብተራችን ወዳችን ደብቀን ነው የምንወጣው ትምህርት ቤት። አንድም ዓመት ከስምንተኛ ክፍል ጀምሮ 12 እስከምጨርስ አንድም ዓመት ያለ ረብሻ ያሳለፍኩበት ዘመን የለም። በጸጥታ ትምህርቴን የተማርኩት አሜሪካ ከገባሁ ነው። እና ወንድሜ የሚቀርባቸው ልጆች በኋላ ነው ያወቅኩት። ኬንያ ተሰደደ፣ አሁን በህይወት የለም። እና ኢዙና ውስጥ የነበሩና መኢሶን የሚደግፉ ልጆች ጋር ጥናት ክበብ ተብሎ ነው የሚጀምረው። እኔ ደግሞ ጽሁፍ ስለምወድ ድሮም የስለት ልጅ ነኝ። በጣም ኦርቶዶክስ አካባቢ ቋሚ እየሰራሁ በቃ አባባ ባርክኒ ከመባርኩ አብርሃም ለይስሐቅ ወልዱ ንሴብሐከ እግዚአብሔር በቃ በግዙ በዛ ነው ያደግኩት። ከዛ mission ሄድኩኝ ብስራተ ወንጌል፣ አሁንም እዛው መስሪያ ቤት መጨረሻ ከሀገር ስወጣ ሰርቻለሁ። Communication የምስራች ድምፅ የሚባለው እና በመቀራረብ ወንድሜ በኋላ አወቅኩት ወደ መኢሶን አቅጣጫ ነው። እኔ ደግሞ ጀማሪ ሆኜ በኢህአፓ አቅጣጫ ሆንኩኝ በስነ ጽሁፍ ፍቅር የተነሳ። ተመልከት፣ እሱ ኬንያ ባይሰደድ እኔና ወንድሜ ምን ነበር? አንዱ የአንዱ ጠቋሚ ተገዳዳይ ነበርን። በአንድ ቤተሰብ ከአንድ እናት ማህፀን ይወጣል። አትላንታ ጆርጂያ የተደረገው ስብሰባ ደስ የሚል ነበር። የታላላቆቹ የዛ ትውልድ ቤተሰቦች ልጆች ተገናኙ። የብርሃነ መስቀል፣ ሰናይ ልኬ፣ የድሮ እነ ተስፋዬ ደበሳይ ልጅ ከሌላቸው ቤተሰቦቻቸው እና በጣም አነባን የተገኘን ሰዎች። በዛ ዘመን ለምን ሮጥን? ኢትዮጵያ እንታደግ ነው። አሁን ተሳስተዋል። እነ ዋለልኝ ሲያወግዙ አዝናለሁ። ዋለልኝ የከበርቴ የአማራ ተወላጅ ቋንቋ ተናጋሪ ሰው ነው። እንዲህ ይሆናል። ያ ፍልስፍና ህዝባችንን ያጨራረሳል። ዩኒቨርሲቲ ከፎቅ መወራወር ያደርሳል። በዘር መለያየት። ይሄ ህልም አልነበረም ታላላቆቻችን ዘንድ እኛም ዘንድ የተሻለች ኢትዮጵያ እንድትመጣ ኢትዮጵያ ትቅደም ተብሎ ሲጀመር እንዴት ያጓጓ ነበር። አሁንም እንማር፣ ያ ክፉ ልማድ እንዳይደገም። አንድ ፕሮፌሰር አሉ፣ ጓደኛዬ ናቸው። ግልጽ ደብዳቤ ለጠቅላይ ሚኒስትር መለስ ጻፉ። ለይቅርታና ለንስሐ ጊዜው አልረፈደም። እንደ chaplain መንፈሳዊ አማካሪ፣ እንደ ፓስተር፣ እንደ ኢትዮጵያ ትውልድ የምልከው መልእክት ምንድን ነው? ዛሬም ለይቅርታና ለንስሐ ለኢትዮጵያ ትውልድ አልረፈደም። መተላለቅ ታሪካችን ሆኗል። መባላት ታሪካችን ሆኗል። ፕሮፌሰር መስፍን መክሸፍ ይሉታል። አንድ ጊዜ አግኝቻቸዋለሁኝ። እኔ የምሰራበት አካባቢ ቅርብ ነበር እና ያ መቀየር አለበት። ለዚህ ደግሞ እናንተ መገናኛ ብዙሃን elite ኦች፣ የኪነ ጥበብ ሰዎች ትልቅ አስተዋጽኦ አለባቸው፣ የሰውን አእምሮ በበጎ መሙላት።
አመሰግናለሁ። እንደው ምናልባት አሁን ካነሱት ርዕሰ ጉዳይ ጋር በሚገናኝ መልኩ ኢትዮጵያ ውስጥ እንግዲህ የተለያዩ ቁርሾች እንዳሉ ይታወቃሉ። ትላልቅ በሚባል ግንድ ግንድ በሚያክሉ ጉዳዮች ላይ ያልተስማሙበት እንደ ሀገራዊ ምልክት ቅድም አንስተዋል እርስዎ ሰንደቅ ዓላማ ብለው፣ ከሱ በመለስ በጣም ብዙ ነገሮች አሉ። ህገ መንግስት የሚያጨቃጭቁ በርካታ ነገሮች አሉ እና ይሄ የዚህ የብሔር ጭቆና ምናምን የሚባለውም ሌላ ታሪክ ነው። እነዚህን ሁሉ ነገር ሰብሰብ እናድርግና ታሪክን ግን እርስዎ ሲያነሱ ለምሳሌ ንጹህ ሆኖ ሊያመልጥ የሚችል ማንም የለም፣ ሁሉም ተጠያቂ ነው የሚል ነገርን አንስተዋል በመጽሐፎት ላይ። እንዲሁ አንዳንዱን ያው አንባቢው ዘለቅ ብሎ ቢገባ በትክክል ያገኘዋል እና ሁሉም ሰው ተጠያቂ ከሆነ collective responsibility የሚባለው ወይንም አፈርሳታ ላይ ያለው አውጫጭኝ ላይ ያለው ሁሉም ተጠያቂ ነው አይደለ? ለዛ case መጨረሻ ላይ የሚሄደው እሱ ነው እና ኢትዮጵያውያን ሁሉም ተጠያቂ ሁሉም አጥፍተናል ማለት እኔ ብቻ ተጎዳው፣ ሁሉም ተጎጂ ነው። በነገራችን ጎጂ ነው የጠፋው እንጂ እኔ ነኝ ጎጂ ብሎ ፊት ለፊት የሚመጣ ጠፍቶ ነው እንጂ ሁሉም ተበድያለሁ፣ ተጨቁኛለሁ ይላል። ማይካደው እውነት ጭቆና፣ በደሎች እዚህ ሀገር ላይ እንደነበሩ ይታወቃል። ግን አንድ ቦታ ላይ ለማስቆምና ወደፊት ለመቀጠል ምንድን ነው መደረግ ያለበት በእርሶ እምነት?
መቀበል ነው። ችግሮች የሉም ማለት ቅድም እንዳልኩት ነው። በስነ አእምሮ በስነ ልቦና ትምህርት ብዙ ሰዎች ከችግራቸው ጋር አንደኛው መጽሐፌም የእጽና አልኮል ጠንቅ ነው፣ ያለፍኩበት ነው፣ የሚፈታተኔ ነው። ሰውየው ህመም ነው በሽታ ነው ብሎ መቁጠር መቻል አለበት። በሽታውን የደበቀ መድኃኒት አይገኝም ይላል የሀገራችን ተረት አለ። ትልቁ ነገር ይሄ ነው። በኦሮምኛም አለ። ሰው ጆሮ አይደለም የሚሰማው ልብ ነው። ጉራሚቲ ቀልቢ መሌ የሚል መጽሐፍ ነበር እና ይሄ ልባችን ሊሰማ ይፈልጋል። ጆሮ መስማት አይደለም። አሁን ሚኒሶታ በነበረው ጊዜ ዶክተር አብይን ለመቀበል ከ community ሄደን ያላስተዋልኩት ነገር ነበረ። ሰዎች አንዱን ለመጫን እኔ ዘፈኑ ወጥቶልኛል እና ግን ዘይቤው የወሎ style ኡ አንድ ነው ብዬ ነበር ከሚሴ ያሉት ግን ልዩነቶችን አየንና ተቃወመን። ገባ ሁሉን ኢትዮጵያ የሚያካትት አንዱ አንዱን የማይገፋበት ኢትዮጵያ ነው የኔ dream የኔ ህልም። እና ይሄ ብዙ አመቺ ጊዜ ያለን አሁንም ቢሆን አልረፈደብንም። ተግባብቶ እችን ሀገር ወደ ከፍታ ለማድረስ ያሉን resource ኦች የታላቁ ናይል ባለቤቶች ሆነን እኮራለሁ ስናገር ወደ ኢትዮጵያ ስመጣ የትልቁ ወንዝ የአባይ መገኛ በአርኪኦሎጂም በቅዱሳት መጽሐፍትም ጊዮን የፍጥረት መጀመሪያው ሀገር ነን እኛ። እና እነዚህ ነገሮች self esteem ይባላል። ይሄ ኩራተኛው ድመት አንዱ የሰዎችን የማንነታቸውን እንዲያከብሩ የሚገልጽ ነው ለልጆች ቢዘጋጅም እና በብዙ ነገሮች ይችን ሀገር በስነ ልቡና በአካል የማሳደግ አመቺ ሁኔታዎች አሉ። በዚህ አጋጣሚ ቪዥን ኢትዮጵያ ታላላቆቻችን እመክራችኋለሁ፣ በፖለቲካ ልዩነት ሳትለያዩ ያላችሁን እውቀት ለዚች ለታሪካዊት ሀገር አስተዋጽኦ እንድታደርጉ። መንግስትንና ሀገርን መለያየት ያስፈልጋል። አፄ ኃይለሥላሴ መጡ ሄዱ፣ ኮሎኔል መንግስቱ መጡ ሄዱ፣ ጠቅላይ ሚኒስትር መለስ መጡ ሄዱ፣ ዶክተር አብይም አሉ። መቼ እንደሚሄዱ ማንቺ ዘላለማዊ አንድ አምላክ ብቻ ነው። ሀገርን መለየት ያስፈልጋል። በኢትዮጵያ interest ብለን ነው አሁን ብዙዎቹ ጓደኞቻችን ጋር ያለንን ይዘን ለሀገሬ ምን ላድርግ የምንለው። እና ብዙ ነገሮች በጎ ማድረግ እንችላለን። በብዙ ነገሮች ተግባብተን በተለያየንባቸው ነገሮች መለያየት፣ መፋጨት የሚቀጥለውን ትውልድ አእምሮ መጉዳት የለብን።
አመሰግናለሁ። ኃይለማርያም መጥተው ሄዱ። ዘለው ዘለው።
ረስቼ እንግዳው እንደሱ ካል ማናቸው ለአንድ 6 ወር ደግሞ የነበሩት ጀነራል ተስፋዬ ገብረ ኪዳን ስትቆጥርማ ብዙ አሉ።
ይሄን ነገር እንደቀጠል ነው አንድ ነገር ላንሳ። መጽሐፎት ላይ የተቀመጠ ነገር አለ። እንደው ከመጽሐፉም ውጭ መጠ ግን ሀሳቡ ላይ ማውራት ብንችል አንድ ነገር እናንሳ። ኢትዮጵያ በርካታ ለለውጥ መንደርደሪያ ሊሆኑ የሚችሉ በርካታ አጋጣሚዎችን አግኝታለች። አንድ አምስት ያህል ጊዜ ኢትዮጵያውያን ነገሮቻቸውን በሰላም ቋጥረው ፈተው ዴሞክራሲነትን አበልጽገው ሊቀጥሉ የሚችሉበት እድል ተፈጥሮ ያውቃል፣ አልተጠቀሙበትም የሚል ሀሳብ ይነሳል። ምናልባት አሁን እኛ ባለንበት በዚህ ጊዜ ይሄን እንደ መጨረሻ፣ የዓለም መጨረሻ ነገ ነው ቢባል ማቀድ አለብኝ ይላሉ አይደለ ሰዎች። ይሄ የመጨረሻችን ነው ብለን ልንሰራበት ይገባል የሚሉ ሰዎች ደግሞ ይኖራሉና ምን ላነሳ አስቤ ነው፣ ይሄኛው የዛሬ 3 ዓመት ገደማ የመጣው አዲሱ ለውጥ ሁለት አይነት ቡድኖች ይፈታተኑታል የሚል ሀሳብ አለ። አንደኛው እጅግ በጣም የከረረው ጽንፈኛ ብሔርተኛ በአንድ በኩል ወደ ራሱ ሊጎትተው ሊስበው ይፈልጋል፣ መጠቀሚያ ሊያደርገው ይፈልጋል ይሄኛውን ለውጥ። ከዚህኛው ጽንፈኛ ብሔርተኛ በባሰ መልኩ ደግሞ በኢትዮጵያዊነት ሽፋን ውስጥ ተደብቆ ያለ አክራሪ ኢትዮጵያዊነት የሚለው ይሄ አንድ አይነትነትን የሚፈልገውም ደግሞ በዚህ በኩል አለ። ለኢትዮጵያ ግን ሁለቱም የሚጠቅሙ በእኔ እምነት አይመስለኝም። መሀል ላይ ያለ ነገር ያስፈልጋል። የረገበው ነገር እንዲመጣ ምንድነው መደረግ ያለበት?
ወደ ነጥብ የመጣ ሚዛናዊ ፖለቲካ ከማለት የታሪክ ከባድ ነው ጉዳዩ፣ sensitive ነው። የሚሰሙኝ ሰዎችም የምርጫ ስህተት ወይም ስርቆት ሲፈጸም ስንሰለፍ በእምነቴ የኔ እምነት ተከታዮች በኢየሱስ ስም ብለው የገሰጹኝ ጊዜ አለ። ግን ያን ጊዜ ግድ ብሎኝ ነው። እናፍቃለን። ኢትዮጵያስ መቼ ነው ይህ የሚደርሳት? ምንድን ነው አስቴር የኪነ ጥበብ ሴት እናንተስ መቼ ነው የምትልቁት አላለችም? እና መቼ ነው ኢትዮጵያስ ይህን የምትጎናጸፍ ነው እንላለን። ከምርጫ በኋላ እንዴት ነው የሚደራረጉ? ተጨባብጠው አይደለ? ካርቱን ስዕል ይሰሩብን ነበር። አሜሪካ ተጨባብጠው ይለያዩ፣ አፍሪካ ግን እንዲህ ያደርጋሉ። ይሄ የእኛን image ለመጉዳት ነው። ልጆቼ ግን ይሄ የኛ አይደለም፣ እነሱ የፈጠሩብን ስነልቦና ነው ትላለች። እና በብዙ በጎ value ዎች አሉ። በይቅርታ መተላለፍ። አሁን እኔ ሶስት ሰዎችን አደንቃለሁ በይቅርታ፣ አሁን አልፈዋል። መጽሐፌን ማስተያየት ልሰጣቸው ፈልጌ ያላገኘኋቸውም ፕሮፌሰር ጌታቸው ጥሩ መጽሐፍ ጽፈዋል። ጊዜ አጣሁ፣ ጊዜ የለኝም አሉኝ። አካለ ጉዳተኛ ሆነው paralyze ሆነው በዊልቸር የሄዱት በቀድሞ መንግስት በደርግ ወታደር ነው፣ ግን የኢትዮጵያ ወታደር ነው፣ ትእዛዙን የፈጸመ ነው፣ የመንግስትነቱን አልቀየመውም፣ ይቅር ብየዋለሁ አሉ። ትልቅ ስራ ነው። እንደገና ደግሞ የኮሎኔል የጀነራል ደምሴ ቡልቶ ልጅ፣ እኔም ባለቤቴም እንወደዋለን፣ ደረጀ ደምሴ ቡልቶ፣ አባቱ ጀነራል ደምሴ ቡልቱ በሰሜን ክፍለ ጦር ለኢትዮጵያ ነው መሻሻል ነው ያን sacrifice ያደረጉት። ግን እንዴት ተገለው እንደተጎተቱ ሜዳ ላይ እናያለን። አባቴን እንደዛ የገደለ ሰውን ሀገር እኔ ዞር ብዬ ኢኮኖሚ እንዲሻሻል ታደርጋለህ አንተ? ልጠይቅስ አይዝም? እንዲህ አይነት ሰዎች አሉን ኢትዮጵያ ውስጥ በይቅርታ የሞሉ። ኔልሰን ማንዴላስ ቢሆን 27 ዓመት በታሰረበት ወቅት የኔ ፕሮፌሰር ስዊድናዊው ከ Swedish ሚስዮን 27 ዓመት ሙሉ አዳዲስ መጽሐፍ ቅዱስ ይሰጠው ነበር። እነ ዴዝሞንድ ቱቱ ከላይ ቢታዩም ትልቁ የዚህ እርቅ ሰላም አስማሚው ማንዴላ ነበር። 27 ዓመት ያችን መጽሐፍ ቅዱስ እያነበበ በላብ የወየበች ነች። በየዓመቱ የ Swedish ሚስዮን እየቀየረ ይሰጠዋል መጽሐፍ ቅዱስ እና ነገሩን ያ ለወጠው ይሄን ሰውዬ እና ይቅርታ ልብ ተሞላ። ከቄሶቹ፣ ፓስተሮቹ፣ ኢማሞቹም በላይ አንዳንድ ጊዜ የፖለቲካ ሰዎች የተሻለ ሲሰሩ ያሳፍራል። ለዶክተር አብይም ለዶክተር ደብረጽዮንም ወደ እርቅ መንገድ ከግጭቱ በፊት የተጻፉ አሉ። ክቡር አቶ ገና የሚባሉ የቢዝነስ ሰው ፈልጌ ላገኛቸው ነበር። እንዲህ አይነት ነገር አለ፣ ማየት አለብን። የፖለቲካ ልዩነት ይወገዳል፣ ይቀየራል። በልጅነቴ እኔ በሶማሌ ጦርነት ወቅት መልእክት ያደረስኩላቸው ልጆች ነበሩ አርፈው ተጠንቅቄ። በኋላ ግን ኮሎኔል መንግስቱና ጀነራል ሲያድ ባሬ ናይሮቢ ተገናኝተው cheers ተባብለዋል አይደለም። ይሄ እንዳይሆን አሁን ያለፈው እንዳይደገም ነው ማድረግ ያለብን። ዛሬ እንዲህ ለምን አልሆነም? በጣም የተጎዱ ወገኖች አሉ፣ የተደፈሩ ሴቶች አሉ፣ ባልቴቶች አሉ፣ በሁሉም አቅጣጫ የረገፉ ወገኖቻችን። ኢኮኖሚያችንስ በዚህ ድህነት የደቀቀ ነው። ከሁሉ በላይ ትልቁ የኢትዮጵያ ሀብት የሰው ሀብት ነው። እነዚህ ወጣቶች የረገፉት ያለቁት ያሳዝነኛል፣ ያለፍኩበት ስለሆነ ዳግም አንድ ወጣት እንዲያልቅ አልፈልግም። ይህን የሚያራግቡ ፖለቲከኞች፣ በዚህ ትርፍ የሚያገኙ ፖለቲከኞች፣ በዚህ ትርፍ የሚያገኙ ሚዲያዎች ግን ትልቅ ስህተት ይፈጽማሉ። ቆጠብ ይበሉ፣ ይመልከቱ። በግራም በቀኝም ያሉት ህዝቡን ቀስቅሶ ወደ ጥላቻ ትውልድ የሚያስተላልፉ አንደበታቸው ይገታ ዘንድ በጸሎትም በምክርም እተጋለሁ።
ምናልባት ይሄን ካነሱት እንደ መጨረሻ ሀሳብ እናንሳውና አንድ ነገር ጥያቄ አድርጌ ላቅርብ። አሁን መገዳደሉን ተችቷል፣ ትክክል አይደለም፣ መፍትሄም አይደለም ብለዋል። ወደ ኢትዮጵያ ተጨባጭ ሁኔታ ደግሞ እንምጣ። የኢትዮጵያ ተጨባጭ ሁኔታ አሁን ያው ግጭት ያለበት፣ ጦርነት ያለበት፣ አንጻራዊ ሰላም የሰፈነበት አካባቢ እንደሆነ ይታወቃል። እርስዎ ከአሜሪካ ከመምጣቶ ምናልባት ከአንድ ወር ከ2 ወር አስቀድሞ ይሄ ሀገር በጣም አደገኛ ድባብ የነበረበት ነው፣ እንዳሁኑ እንዳልሆነ እርስዎም ያውቃሉ። እና ያኔ የህወሓት ኃይል ደብረ ሲና አካባቢ በደረሰ ጊዜ ባስጨነቀበት ሰዓት መንግስት ያለ የሌለ ኃይሉን ተጠቅሞ አባረረው። በጉልበት ከያዘው ከአማራ ክልልና ከአፋር ክልል አስወጣው። መግባት አልነበረበትም። በተተነተነ ምክንያት ቆመ መንግስት። አሁን እኔና እርስዎ ይህን ውይይት እያደረግን ደግሞ የህወሓት ኃይሎች በአፋር በኩል ዳግም ጥቃት ጀምሮ ሁለት ሶስት ከተማዎችን ተቆጣጥረዋል። ምንድነው ዝም ብለን መገመት የምንችለው ነገር መንግስት አሁንም አላርፍ ካለ ከእንደገና እርምጃ ይወስዳል፣ ከክልሉ ወደዛ ያርቀዋል የሚል ነገር ነው ሊኖር የሚችለው። ሲገባ ትላንትና የተነተነውን ምክንያት ስለሚጥስበት ከባድ የሆነ ነገር ስላለ ምናልባት ያን እርምጃ ላይወስደው ይችላል። ስለዚህ ውሃ ቅዳ ውሃ መልሱ ይኖራል። ማባረር መመለስ፣ ማባረር መመለስ። በዚህ ሂደት ውስጥ የሚጎዳ የሀገር resource አለ። ትልቁ resource፣ ትልቁ የሀገር ሀብት ሰው ነው ብሎኛል። እኔ እስማማለሁ በዚህ ጉዳይ ላይ። ከሰው በመለስ ነው ሌላው ነገር ያለው። እንደው ግን እንደው አንዱን ተራ ነገር ብናነሳ፣ መንግስት እየተዋጋበት ያለውን መሳሪያ ብናነሳው እያንዳንዱ ለውጊያ የሚውልባቸው ነገሮች በርካታ ትምህርት ቤቶችን መገንባት ይችላል። መንግስት መገንባት ስላልፈለገ ጦርነት ላይ ነው እያልኩ አይደለም። ይታወቃል ማን ጦርነት እንደጀመረ ለምን እንዳለ። ግን ከእልህኛ ጋር እልህኛ ሆኖ መቀጠልስ እጅግ በጣም ተገቢ ነው ወይ? Exit strategy ው ምንድን ነው? ኢትዮጵያውን አርፋ ወደ ልማት ፊቷን ማዞር የምትችለው በምን አይነት መንገድ ነው? ህወሓት በህወሓት rhythm ውስጥ መመላለስስ ተገቢ ነው ወይ? እሱ ሰላም እንዳይኖር ከፈለገ የሆነ ጦርነት ሲከፍት አብሮ ከእሱ ጋር የመልስ ምት መስጠት፣ መግባት፣ መውጣት፣ እንደዚህ አይነቱ ነገር እስከ መቼ ያስኬዳል የሚለው ላይ እስቲ ሀሳብ ይስጡኝ።
Sensitive ወይም ብርቱ ጥንቃቄና ማስተዋል የሚፈልገው ጉዳይ ነው። ስለ ፖለቲካ ዊሊያም ሼክስፒር እንግሊዞች is ነው የሚሉት፣ present continuous፣ እና ፖለቲካ dirty game ነው ያለው፣ ቆሻሻ ቁማር ማለት ነው። ጠቅላይ ሚኒስትሩም አሁን ምንድን ነው ዳይፐር ነው ያሉት፣ መርገም መሸፈኛ ያልከው መጽሐፍ ቅዱሱ እና በአግባቡ ባለመያዙ ነው። ስነ መንግስት እኮ ነው፣ ሳይንስ ነው ፖለቲካ። ከግሪክ ጽንሰ ቃሉ ብንመጣ እና አንድ ነገር አለ። አርበኝነት እና ወረራ ይለያያሉ። አርበኝነትን ብዙ ቤተ ሃይማኖቶች ይደግፋሉ። አንድ ምሳሌ ልጥቀስ። ሜኖናይት ሰው ቤት እራት ተጋብዤ ነገርኩት። ዘመዶች አሉኝ ከመስረ ክርስቶስ እና ኢትዮጵያን የሚያገለግሉኝ ወንጌላውያንም አሉት army ውስጥ የነበሩ ሜኖናይቶች ግን እዛ አይሳተፉም። ስነግረው አዎ ሀገሬን ለማገልገል ኢትዮጵያ መሄድ አለብኝ አለ። አርበኝነት የአርበኛ ልጅ ልጅ ስለሆንኩኝ የግድ ነው። አርበኝነቱ ግን የራሴን ወገን ለማጥፋት መሆኑ ያስለቅሰኛል። የውጭ ጠላት አይደለም። አሁን ውጊያው የእርስ በርስ ነው። ምንም መካድ የለብንም። ትግራይም ሆነ የተባለ ክልል፣ ኦሮሚያም የተባለ አማራም ክልል፣ አፋርም ሁሉም ኢትዮጵያዊ ነው። የወንድምና የወንድም የእህትና የእህት መጋደል ነው እና just war በሚለው ፍልስፍና ቅዱስ አውግስቲኖስ ብዙ ቤተክርስቲያን የሚቀበሉት የጻፈው አለ። ማርቲን ሉተርም ቄስ ማርቲን ሉተርም የጻፈው አለ። አሜሪካኖቹ በሀገር ጉዳይ ላይ ሁሉም ጳጳስ፣ ሁሉም ፓስተር ከጥቂቶች በስተቀር ይሰለፋል። የሀገር ሕልውና። አመሰግናለሁ። አሁን እንዲህ ከአንተ ጋር መወያየት መቻሌ እኮ ቅዱስ ቃሉ እንደሚለውም እችን ሀገር ሰራዊት ስለጠበቀ ነው። ጢሞቴዎስ መልእክት ላይም ለንጉሥ ለባለስልጣናት ሁሉ ጸልዩ ምን እንዲሆን ይላል፣ ሰላም እንዲኖር ነው። በዚህ መልኩ ይደገፋል። ይሄ ድግግሞቹ እንዴት ይቋጫል? በዚህ የበሰሉ ሰዎች አሉ፣ እነሱ ይናገሩበት። በተቻለ መጠን ግን አነሳሽ ቅስቀሳዎችን ማስወገድ አለብን። እኔ በግራ በቀኝም ላላችሁ ሚዲያዎች ነው የምለው፣ በተለይ የሚዘገንን እያቀረባችሁ አንዱን ጨፍጫፊ ሌላውን ተጨፍጫፊ አይጠቅምም። ነገ ይጸጽታችኋል። ለትውልድ አታስተላልፉ። አንድ የሆነ ህዝብ ነው፣ የእናቱ ዥንጉርጉር ነው ይባላል እና ወደዛ ነው እና ከባድ ነው አስተያየት ለመስጠት። አንተም ደግ አንተም የሚባል ነገር አይደለም። ስለዚህ ትልቅ ጥበብ ይፈልጋል። በተቻለ መጠን የአእምሮ ለውጥ ተደርጎ ህዝቡ በመወያየት በመቀባበል የሀገር ችግሮች የሚፈቱበትን ያለንን ሀብት። ጦርነት እኮ በጣም ጎጂ ነው። እንኳን እኛ ከበርቴዎቹ አሜሪካኖች በቪየትናም በአፍጋኒስታን አልቀናቸውም በጦርነት፣ የህዝቡ ግፊት ነበረ። ይህን ስል ግን የኢትዮጵያ መንግስት ሁሉን ነገር እርግፍ አድርጎ ሰጥቶ ወንጀለኞች ህዝቡን በጣም የጎዱት ሁሉ እያለቀሰ እንደዛም አይደለም። አንዱም የመንግስት የቀድሞ ባለስልጣን ከአንድ አቅጣጫ በኤርትራ ጉዳይ ድሮ እንደ ቁራኛ እንተያይ ነበር አይደለ በየስቴቱ። አሁን ግን ፍቅር መጥቷል። ይሄም ይቀየራል ብዬ ነው የምጸልየው። በቅርቡ የትግራይ ወንድሞች የወንጌል አማኞች ካቶሊክ፣ ኦርቶዶክስ ያቀረቡት የገና መልእክት ልቤን የሚነካ ነበር። ለሰላም እንትጋ፣ ለፍቅር እንትጋ። በተለይ የሰላም መልእክተኞች የሰላም አለቃ ክርስቶስ አደራ የሚለን ይሄ ነው። ከቤተ እምነት ከምሁራን ህዝብን የሚያጋጭ የሚያጋድል ነገር ሲወጣ ምንኛ ያሳዝናል። እና አሁን ሚዲያውንም እኔን መሰል መንፈሳዊ አማካሪዎችንም በሁሉም ቤተ እምነት የምመክረው አሁን ሁለቱ የእምነት መሪዎች የኢትዮጵያ ኦርቶዶክስ ተዋሕዶም የእስልምና ጉዳይ ዋናዎች ያደረጉት ወንድማማችነት መቀራረብ እሰየው መልካም ምሳሌነት ነው። ሌሎችም በዚህ ይቀጥሉ። ሀገራዊ ሰላም ይስፈን፣ ሀገራዊ ምክክር ይደረግ፣ ቁርሾ ይፈታ። እኛ እናልፋለን። የሚቀጥለው ትውልድ ግን ጥላቻ ይዞ አይቀጥል። ይሄ ነው መልእክቴ።
ዲያስፖራው ሀገርን በምን መልኩ ካሁን በኋላ መጥቀም አለበት በእርሶ አተያይ? ከዚህ በፊት no more ሲል ነበረ። የተለያዩ ስብሰባዎችን፣ ሰልፎችን እያደረገ የአሜሪካ መንግስት ሊገባው በሚችል ሊረዳው በሚችል መልኩ እንቅስቃሴ አድርጓል። የተለያዩ የአውሮፓ ሀገራቶችም ላይ ድምጻቸውን አሰምቷል። ትግል ደግሞ ሁል ጊዜ አንድ አይነት ሊሆን አይገባም እና ካሁን በኋላ ምን አይነት ቁመና ይዞ መቀጠል አለበት ይላሉ እንደ መጨረሻ ሀሳብ?
አሁንም ያው ነው፣ ሁሉን አካታች ይሁን። ኢትዮጵያ የሁሉም ነች። በኢትዮጵያ ውስጥ ያሉት 115 ሚሊዮን 120 ሚሊዮን ህዝቦች ሁሉን ያካተተች ነች። አስተሳሰብ እኮ ነው። በ counseling መጀመሪያ የምትቀይረው አስተሳሰብ ነው አይደል? ሰው አንድ ነገር ከማድረጉ በፊት ያስባል። የአስተሳሰብ ለውጥ እጅግ ያስፈልገናል። ሁሉን የማካተት ነገር በሁሉም አቅጣጫ ብዝሃነት ተብሎ diversity ሁሉንም በሚያካትት መልኩ እኔም አለሁ ይላል። አለበለዚያ ማንም ባይተዋር አይደለም። እኛ ያኔ ለእናንተ በምንጮህበት ጊዜ በየበረዶ በምንወጣበት ጊዜ አንዳንድ ሰዎች ደግሞ እዚህ ለኢንቨስትመንት የሚሮጡ ሰዎች ነበሩ። የእናቱ ዥንጉርጉር ነው ግድ አይላቸው። እንዴት ግን አንድ ሰው የመጣባት ሀገር እኔ ጥሩ ምግብ በበላሁ ቁጥር ሀገሬን አስባለሁ።
አመሰግናለሁ። Chaplain ኤዲ አደፍርስ ሀብቴ መካሻ በአሜሪካ የ community መሪና የግጭት አፈታት አማካሪ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ።
እኔም አመሰግናለሁ። ይህን የመሰለው ሚዲያ እንዲበዛ በሌሎችም ዘንድ እንዲስፋፋ ሁሉን አካታች ሀገራዊ ሰላም፣ ፍቅር በኢትዮጵያ እንዲሰፍን ጸሎቴም ምኞቴም ነው። እግዚአብሔር አምላክ ይባርካችሁ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ከቆይታችንም መጠነኛ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መርቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።